የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን አስቀድመን እንጀምራለን። ከ446 ኢንዱስትሪዎች ውስጥ 118 ያህሉ ድጋፍ ተደርጎላቸው ወደ ስራ ተመልሰዋል ተባለ። ለሀገር ሰላምና እድገት የሃይማኖት መቻቻል ከምንም በላይ አስፈላጊ መሆኑ ተገለጸ። የጤና ባለሙያዎች መከላከያ ሰራዊቱ በሁለት እግሩ እንዲቆም የአንበሳውን ድርሻ ተወጥተዋል አሉ ጀኔራል አበባው ታደሰ። ኢትዮጵያ ከጎረቤት ሀገር ጋር በትብብርና በጋራ እየሰራች እንደሆነ የውሃና ኤነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ አስታወቁ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ከ446 ኢንዱስትሪዎች ውስጥ 118 ያህሉ ድጋፍ ተደርጎላቸው ወደ ስራ ተመልሰዋል ተባለ። የኢትዮጵያ ታምርት ንቅናቄ በተለያዩ ምክንያቶች ስራ ያቆሙ ኢንዱስትሪዎችን ወደ ስራ ለማስገባትና ከአቅም በታች የሚያመርቱትን ወደ ማምረት አቅማቸው ለመመለስ የሚረዳ እንደሆነ የኢንዱስትሪ ሚኒስቴር ገልጿል። በተለያዩ ምክንያቶች ስራ ካቆሙ 446 ኢንዱስትሪዎች መካከልም 118 ያህሉ ድጋፍ ተደርጎላቸው ወደ ስራ ተመልሰዋል ተብሏል። የኢንዱስትሪ ሚኒስቴር ሚኒስትር አቶ መላኩ አለበል በትናንትናው ዕለት የሚኒስቴር መስሪያ ቤቱና የተጠሪ ተቋማት የ2014 በጀት ዓመት የ9 ወር እቅድ አፈጻጸምን ሲያቀርቡ እንደተናገሩት፣ የኢትዮጵያ ታምርት ንቅናቄ ስራ ያቆሙ ኢንዱስትሪዎችን ወደ ስራ የሚመልስና በማምረት አቅማቸው ልክ የሚያመርቱትን የግብአትና የመሳሰሉ ችግሮቻቸውን በመፍታት በሙሉ አቅማቸው እንዲያመርቱ የሚያስችል ስራ የሚሰራበት ነው ብለዋል። ኢንዱስትሪዎችን መሰረት አድርገው በተደረጉ የዳሰሳ ጥናቶች ኢንዱስትሪዎች ላይ ያሉ ችግሮች በጥልቅ ተመርምረው መታወቃቸውንም ገልጸው፣ ችግሮቻቸውን ለመፍታት ከተቀመጡ የመፍትሄ አቅጣጫዎች አንዱ የኢትዮጵያ ታምርት ንቅናቄ እንደሆነ ጠቁመዋል። ኢንዱስትሪዎች ተፈጥሯዊ በሆነ ባህሪያቸው በውድድር ምክንያት የሚከስሙ ሊኖሩ እንደሚችሉ የጠቀሱት አቶ መላኩ፣ የኤሌክትሪክ አቅርቦት ችግርና በመሰረተ ልማት ዝርጋታ መጓተት ምክንያት የቆሙ ኢንዱስትሪዎችን ወደ ስራ የመመለስ እንቅስቃሴ ይካሄዳልን ብለዋል። ከዚህ ቀደም በተሰሩ ስራዎችም ስራ ካቆሙት 446 ኢንዱስትሪዎች መካከል 118 ያህሉ ወደ መደበኛ ስራቸው ተመልሰዋል ነው ያሉት። ለሀገር ሰላምና እድገት የሃይማኖት መቻቻል ከምንም በላይ አስፈላጊ መሆኑ ተገለጸ። ለሀገራችን ሰላምና እድገት የሃይማኖቶች መቻቻል ከምንም በላይ አስፈላጊና ወሳኝ እንደሆነ የስነ መለኮትና የስነ ልቦና ባለሙያው ዶክተር ወዳጄነህ መሐረነ ተናገሩ። ዶክተር ወዳጄነህ ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቆይታ እንደገለጹት፣ የሙስሊምና የክርስቲያን እምነት ተከታዮች ሕጉ ከሚያዘው መቻቻል አልፈው ወንድምና እህት በመሆን ለዘመናት ተከባብረው የኖሩ ናቸው። ለሀገራችን ዘላቂ ሰላምና እድገት የሃይማኖት መቻቻል ከምንም በላይ አስፈላጊና ወሳኝ ነው። በግላቸው ከሙስሊም ኡስታዝ ጓደኞች ጋር በየበዓላቱ የመልካም ምኞት መግለጫ እንደሚለዋወጡ ጠቁመው፣ የሙስሊምና የክርስቲያን እምነት ተከታዮች መካከል ያለውን ወንድማማችነት የማይፈልጉና ይህም የሚያስቆጣቸው ኃይሎች የሃይማኖት ችግርን ለኩሰን ሀገሪቱን ለችግር እንዳርጋለን ብለው በማሰብ ችግር ለመፍጠር ቢሞክሩም አይሳካላቸውም ብለዋል። ሙስሊምና ክርስቲያኑ ጠብቀነው የኖርነውን ወንድማማችነታችንን፣ አብሮነታችንን፣ መዋደዳችንና መተሳሰባችንን አሁንም ጠብቀነው መዝለቃችን ለሀገራችን ዘላቂ ሰላምና እድገት ወሳኝ ነውም ብለዋል። ዶክተር ወዳጄነህ እንደሚሉት ህዝቡ አይቀበላቸውም እንጂ እነኛ ኃይሎች የሚያስቡት አንዱ አንዱን እየጎዳ በሀገራችን የሚፈጠሩ ሃይማኖት ነክ ችግሮች መነሻቸው ከውስጥ አይደለም። ችግሩን የሚፈጥሩት የሙስሊምና የክርስቲያን ወንድማማችነትን የማይፈልጉና ይህም የሚያስቆጣቸው ኃይሎች ናቸው ሲሉ ዶክተር ወዳጄነህ ተናግረዋል። አሁንም ጠላት እንደማይሳካለትና በሀገራችን ሃይማኖቶች ተከባብረው በወንድማማችነት እየኖሩ እንደሆነም ጨምረው ገልጸዋል። የጤና ባለሙያዎች መከላከያ ሰራዊቱ በሁለት እግሩ እንዲቆም የአንበሳውን ድርሻ ተወጥተዋል ሲሉ ጀኔራል አበባው ታደሰ ተናገሩ። የጤና ባለሙያዎች የሀገር መከላከያ ሰራዊት በሁለት እግሩ እንዲቆም የአንበሳውን ድርሻ ተጫውተዋል ሲሉ የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጀኔራል አበባው ታደሰ ተናገሩ። በሕግ ማስከበርና በህብረ ብሔራዊ አንድነት ዘመቻ የጎላ አስተዋጽኦ ላበረከቱ የጤና ባለሙያዎችና ተቋማት በአማራ ክልል የጤና ቢሮ አስተባባሪነት እውቅና ተሰጥቷል። በመርሃ ግብሩ ላይ የተገኙት የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጀኔራል አበባው ታደሰ በዘመቻው ወቅት የነበረውን ጉዳት ከጤና ባለሙያው በላይ የሚረዳ የለም። የጤና ባለሙያዎቹ በጦርነት የተጎዱ የሰራዊት አባላትን በማከምና በማገልገል ሙያዊና ሀገራዊ ኃላፊነታቸውን ተወጥተዋል ብለዋል። ባለሙያዎቹ ለሕይወታቸው ሳይሳሱ ለሙያቸው ታማኝ ሆነው ላበረከቱት አስተዋጽኦ የሀገር መከላከያ ሰራዊት ከፍተኛ አድናቆትና ክብር እንዳለውም ነው ጀኔራል አበባው ጨምረው የገለጹት። በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል የማህበራዊ ዘርፍ አስተባባሪ አቶ ስዩም መኮንን በበኩላቸው የጤና ባለሙያዎቹ ከመከላከያ ሰራዊቱ ባልተናነሰ እስከ ሕይወት መስዋዕትነት በመክፈል ሙያዊ ኃላፊነታቸውን ተወጥተዋል ማለታቸውን የኢትዮጵያ ዜና አገልግሎት ዘግቧል።
ኢትዮጵያ ከጎረቤት ሀገራት ጋር በትብብርና በጋራ እየሰራች መሆኑን የውሃና ኤነርጂ ሚኒስትሩ ዶክተር ሀብታሙ ኢታፋ ገለጹ። የምርምር ተቋማት በውሃ ዲፕሎማሲና ተግባቦት ላይ በትኩረት በመስራት ለኢትዮጵያ ጥቅም መከበር ሚናቸውን መወጣት እንዳለባቸው የውሃና ኤነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ ገልጸዋል። የውሃና ኤነርጂ ሚኒስቴር የውሃ፣ የውሃ ዲፕሎማሲና ኮሚኒኬሽን ጉዳዮች መማክርት ፎረም አካሂዷል። በፎረሙ የሕዝብ ተወካዮች ምክር ቤት አባላት፣ የተለያዩ ዩኒቨርሲቲ ተወካዮች፣ የህዳሴ ግድብ ተደራዳሪ ባለሙያዎች፣ የሌሎች ተቋማት የስራ ኃላፊ ባለሙያዎች፣ በውጭ የሚኖሩ የዘርፉ ባለሙያዎችና አካላትም እየተሳተፉ ይገኛሉ። በፎረሙ የውይይት የመነሻ ጥናታዊ ጽሁፎች ይቀርባሉ ተብሎ የሚጠበቅ ሲሆን ፎረሙ በቀጣይ ተጠናክሮ እንደሚቀጥልም ተገልጿል። የውሃና ኤነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ ኢትዮጵያ ለበርካታ ዘመናት ከተፈጥሮ ጸጋዎቿ እንዳትጠቀም ጫና ሲደረግባት መቆየቱን አንስተው ይህም በልማቷ ላይ ተጽዕኖ አሳድሮባት ቆይቷል ብለዋል። ይህን ጫና በመቀልበስም ኢትዮጵያውያን በተለይም ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚያኮራ ተግባር አከናውነዋል ነው ያሉት። ለግድቡ ስኬትም ርብርብ እያደረጉ ለሚገኙ አካላት ምስጋና አቅርበው በቀጣይም በኢትዮጵያና ሕዝቦቿ ላይ ጫና የሚያሳድሩ አካላትን ሀሳብ በማክሸፍ ስራው ተጠናክሮ ሊቀጥል እንደሚገባ ጥሪ አቅርበዋል። ባለፉት ጊዜያት ዜጎች በራሳቸው ተነሳሽነት ለሀገራቸው ጥቅም መከበር እያደረጉት ያለው ትግል ከፍተኛ ድል እየተመዘገበበት እንደሚገኝም ገልጸዋል። የተጀመረውን የጋራ ርብርብ ተጠናክሮ መቀጠል እንዳለበትም ነው የተናገሩት። ከዚህ አኳያ የፎረሙ ዋና ዓላማ ምን ብናደርግ የኢትዮጵያን ጥቅም እናስከብራለን በሚለው ጉዳይ ላይ ምክክር ለማድረግ መሆኑን አንስተዋል። ለዚህም የምርምር ተቋማት በዲፕሎማሲ፣ በውሃ ልማትና ሚዲያ ዘርፍ ላይ በትኩረት በመስራት ለኢትዮጵያ ጥቅም መከበር ሚናቸውን መወጣት እንዳለባቸው አስገንዝበዋል። ውሃ ለኢትዮጵያ በጋራ የመልማት መገለጫ ነው ያሉት ሚኒስትሩ ኢትዮጵያ በጋራ የመልማት ፍላጎቷን ለማረጋገጥ በቀጠናው ለሚገኙ እንደ ጅቡቲና ሱዳን ላሉ ሀገራት ያላትን በማካፈል እየሰራች መሆኑን ተናግረዋል። በቀጣይም ከሌሎቹ የጎረቤት ሀገራት ጋር በትብብርና በጋራ ለመስራት በዝግጅት ላይ እንደምትገኝ ጠቁመዋል። እንደ ኢዜአ ዘገባ ይህን አብሮ የመልማት ፍላጎት ለማስቀጠልም ሁሉም ኢትዮጵያውያን በሚችሉት ሁሉ የሀገራቸውን የልማት እንቅስቃሴ በመደገፍ የኢትዮጵያን እውነትና ኢትዮጵያን እውነት በተለያዩ ቋንቋዎች በማስረዳት የጀመሩትን ስራ አጠናክረው እንዲቀጥሉ ጥሪ አቅርበዋል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናቸው ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።